እግረ መንገዴን አንድ ጥያቄ ብጠይቃችሁ ደስ ይለኛል። እንስቶች ብዙ ስላየሁ ይሄ ነው። በበርበሬ እግር በሶ ቢገባ ምን ችግር አለው?
ሁለቱ የረጋ ባህር አረፎች ጀማመራቸው ጨዋታ። ሸማ መስሎ ጠቀለላት፣ ሞራ መስሎ ተጋረደ።
ጥሩ ነው። እንዲሁም እኮ በሶ በበርበሬ እግር ሲገባ ወስፋት ኮስተር ያደርጋል ይባላል አይደል?
መጣ ቁልቁል ሽቅብ ሄደ። እንደገና ተገፈፈ፣ የሰማይ ጌጥ ተገለጠች። ሲገሰግስ ስታዘግም ከሸፈናት አመለጠች።
በዝምታ ሆኖ በዝግታ እንደሚያልፍ አረጋዊን ነፋስ አይነት በሚመስል ልስልስ የእንቅልፍ ዓለም ሰመመን ጎዳና
ሲንከለከል ፈራ ተባ ያዝ ለቀቅ ፈቅ ፈቀቅ እያረጋት ደጇ ድረስ ተከተላት።
በዕለት ውሎ ዝሎ ወደ ረፍት ሲያዘግም አካል የነፍስ እግር አካል የነፍስ ዳና
ደጇ ደርሳ ወገግ ሲል ገባች ስቃ። እሱም ያኔ ተኗ በቃ።
ገጹ የማይለይ ዕድሜው ያልታወቀ ግርማ ካለው ዙፋን ተቀምጦ ያለ የሆነ ሰውዬ መናገር ቀጠለ።
እና ዘማርያምን ሚኪ እንኳን ደስ አለህ በድጋሚ። ሚኪ ማን ነው የምትሉ ነበራችሁና እንደ ጓጓችሁ ትቆያላችሁ። ግጥምም ስለሚያቀርብ ከሁለት ገጣሚያን በኋላ ነው የምጋብዘው። በቀጥታ እዚህ መድረክ ላይ አብረን እንድንታመም የሚጋብዘን በቃሉ ሙሉ ነው። በቃሉ ሙሉ በባህር ዳር የኪነ ጥበብ ምሽቶች፣ ቲያትሮች፣ ሌሎች እንቅስቃሴዎች ላይ የነበረ ወጣት ነው። ሶስት መጽሐፍት አሉት፣ የግጥም መጽሐፍቶች። እነሱን ትተን እንደዚህ አይነት መድረክ ሲገኝ ደግሞ በሚያቀርባቸው ግጥሞች የበለጠ አብረን እንታመም ስለሚል በኪነ ጥበባዊ ለዛው እንታመማለን። እሱን ተከትሎ ደግሞ አጥናፉ አበራ የወሎ ልጅ ነው። እሱን ደግሞ በወሎ ዘዬውና በወሎ ቋንቋው አብረን ቅዳሜን ከሰዓትን እዚህ መድረክ ላይ ቆይታ እንድናደርግ ጋብዘናችኋል። በቀዳሚነት በቃሉ ሙሉ እንጋብዛለሁ። አመሰግናለሁ።
ስላሴ ያክብርልኝ። እንደምን ዋላችሁ? እሺ፣ ጥሩ ነው። እንደዚህ ለክፍለ ሀገር ሰዎች ቅድሚያ መስጠት ለንቃትም ይጋብዛል አይደል? አሪፍ ነው። እሺ፣ አመሰግናለሁ እዚህ የተገኛችሁ ሰዎች ሁላችሁንም። ሰርገኛው ብዙ ነው የሚጠራው፣ የሚታደመው ግን እጅግ ጥቂት ሰው ነው። እንዲህ ባለ ቦታ ላይ ማለት ነው። ጥቂት የተመረጡ ሰዎች ናቸው የሚቀመጡት እና ከዓለም ቁሳዊ ሀሳብ ከሱ ከግትልትሉ አልፋችሁ ከፍ ያለውን የሕይወት ሀሳብ የመንፈስ ጋር ለመቀበል ለመካፈል ስለመጣችሁ ደስ ብሎኛል። እግረ መንገዴን አንድ ጥያቄ ብጠይቃችሁ ደስ ይለኛል። እንስቶች ብዙ ስላየሁ ይሄ ነው። በበርበሬ እግር በሶ ቢገባ ምን ችግር አለው? እናቶቻችን፣ በበርበሬ እግር በሶ ቢገባ ምን ችግር አለው? ይበላሻል፣ በሶነቱን ያጣል። ማለት የፈለግኩት ነገር ምንድን ነው? ፍረጃውን ጥለን በርበሬ ነው በሶ ነው የሚለውን ትተን ጥሩ ነው። እንዲሁም እኮ በሶ በበርበሬ እግር ሲገባ ወስፋት ኮስተር ያደርጋል ይባላል አይደል? አንድ ሰው የሕይወቱን ድካም ያፈራ የዘራውን ያጨደውን ነገር ከእርሻ እስከ ጉርሻ ያለውን ነገር እንድትቀበሉት እንድታነቡት ቢሆን ደስ ይለኛል። ፍረጃውን ጥለን ሚኩ እንኳን ደስ አለ ማለት እፈልጋለሁ። አመሰግናለሁ እንዳልልህ በገዛ እጅ ገዝተህናል። 213 ላይ እግዜር ይስጥልኝ በል ለመንገዱ ነዳይ እጁን ለዘረጋው ከተቀባይ ይልቅ የሚሰጥ እጅ ነው የሚልቅ በዋጋው ይላል። ስለሰጠህን እናመሰግናለን እንዳንል እንግዲህ አስሮናል ብዬ ነው። እንግዲህ እንደ ጣና ስፋ እንደ አባይ ተጋፋ ከፍ ያለ ሀሳብ እንዲኖርህ ምኞቴ ነው። ጥሩ ስለሆነ ያለው ማለት ነው። አንድ ሀሳብ እንጨዋወትና ወደዛ እንሄዳለን፣ ወደሚቀጥለው ፕሮግራም ማለት ነው። ሽልንግና መንገድ በዝምታ ሆኖ በዝግታ እንደሚያልፍ፣ በዝምታ ሆኖ በዝግታ እንደሚያልፍ አረጋዊን ነፋስ አይነት በሚመስል ልስልስ የእንቅልፍ ዓለም ሰመመን ጎዳና በዕለት ውሎ ዝሎ ወደ ረፍት ሲያዘግም አካል የነፍስ እግር አካል የነፍስ ዳና፣ መንፈስ ግን ለብቻው ከሽልብታ ሸሽቶ ቀን ሐሳብ ቅዠትን በራእይ ሊተካ እውነት ሕይወት ሽቶ ብቻውን መነነ። ትላንትና ሌሊት በሕልም የሆነ ዓለም እንደዚህም ሆነ። ቸበል እልፍ የሰው ልጆች ሌጣ ስም ያቀፉ ስማቸው ግንባር ላይ የሕያውነትን ማህተም ሊያስመቱ ፊደላት ሊያስጥፉ ውድድር አውድ ዘንድ ሄደው ተሰለፉ። ከሽቅድምድም ስፍራው ራቅ ባለ ርቀት ሰማያዊ ብዕር ነጭ ቀለም ወረቀት ፊቱ ያስቀመጠ ገጹ የማይለይ ዕድሜው ያልታወቀ ግርማ ካለው ዙፋን ተቀምጦ ያለ የሆነ ሰውዬ መናገር ቀጠለ። ይህን ልበል አለ። ሕሊና እባላለሁ። ማነህ ለሚለኝ ሰው ስራህ ነው ማንነት። ከእውነት ለደረሰ ምልክትን ሳደርግ አለሁ በዳኝነት። እንግዲህ አለ፣ እንግዲህ ከሕዝብ መካከል ነጥሮ ተለይቶ አንቱ ለመሰኘት ክቡር ለመሰኘት ሜዳውን ሩጦ ገደሉን ተሻግሮ ዳገቱን ጨርሶ ተራራው አናት ላይ ከፍ ብሎ መገኘት ይህን ይጠይቃል፣ ይህን ይፈልጋል ፈታኝ ውድድሩ። ተዘጋጅታችኋል? በሉ አሁን ጀምሩ። ይህ እንደተባለ አሸናፊነትን በድል የተመነ እድለኛ እንዲሆን እድሉን ያመነ መሆንን በጉልበት በአቅም የመዘነ የባዶ ስም መንጋ አንድነት ተመመ። ሚኩ ከዚህ መሃል፣ በቃል ከዚህ መሃል፣ እኔ ከዚህ መሃል በግራ እጄ መዳፍ ሽልንጌን ጨብጬ ከቀደሙት ልደርስ በኃይል እሮጣለሁ። በፉክክር ቦታው አንዱ አንዱን ሲጠልፈው ሲጥለው አያለሁ። አዎ በአደባባይ፣ አዎ በመንገዱ ከማሻሻል ይልቅ ከመጠንከር ይልቅ ተንኮል የወደዱ ክፋት የለመዱ ሯጮች አለሁ አለሁ በትግርት በአርምሞ ያለሁ። ይህንን እያየሁ ብራና ልቤ ላይ ቅኔን አሰፍራለሁ። የመዳን ፈተና ጥቂቶች አለፉ። ጥቂቶቹ ደግሞ ገና በማለዳው ታከቱ፣ ሰነፉ። ሌሎቹ ጥቂቶች ሜዳው መሃል ተኙ ስለተጠለፉ፣ እንደተጠለፉ በዛው አንቀላፉ። ገደል ላይ ደረስን፣ ገደል ላይ ደረስን። ከገደል ስንደርስ የጥቂት ትራፊ ጉድጓዱን የፈሩ ወደ ኋላ ቀሩ። ድፍረት ከተሞሉት ሶስቱ ተሻገሩ። ከሶስቱ አንዱ ነበርኩ፣ ከሶስቱ አንዱ ነበርኩ። ግና ምን ያደርጋል ገደሉን ስዘለው ሽልንጌ ወደቀች፣ ከመዳፌ ሾልካ ከጣቶቼ ራቀች። ቆምኩኝ። የያዙትን ለቆ ሌላ መጨበጡ እንዳይሆን አወቅኩኝ። ይሄ ስለገባኝ ላወጣት ዝቅ አልኩኝ። ላወጣት ዝቅ ስል ዝርግጄ ያጠረ ወዳቂን ለማንሳት እንዳልጠነከረ እንዴት ያሳዝናል። ቅስም ተሰበረ፣ ተስፋ ዘመም ባለ ብርቱ ልብ ሟሸሸ። ሰው የመሆን ጉጉት ሰሚውን ጥድፊያ ድንገት ተበላሸ። እንዲህ ትካዜ ውስጥ በቁዘማ ሳለሁ በልጠውን ከሄዱት ሁለት ሰዎች አንዱ ላይዞ ተመለሰ። ግራ እጄን ደገፈኝ። ግራ እጄን ሲደግፍ ቀኝ እጄ ደረሰ። ሽልንጌ እጄ ገባች። እሷን ያዝኩና ልጁ ጋር ሮጥን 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 ዳገት ላይ ደረስን። ከዳገት ስንደርስ አይቶኝ ያለፈው ሰው፣ ያ ተንኮለኛ ሰው፣ ክፋት የሞላው ሰው ደክሞ ነበርና እኔና ይዞ ሆነን ዳገቱን ጨረስን። ተራራው አናት ላይ፣ ተራራው ራስ ላይ ሁለታችን ቆመን፣ ሁለታችን ቆመን የእሳት ዘንግ ስንጨብጥ ከእንቅልፌ ባነንኩኝ። የአርፋጅ ፀሐይ ጮራ በመስኮቴ ዘልቆ ባይኖቼ አስተዋልኩኝ። የአርፋጅ ፀሐይ ጮራ።
እሺ፣ እንደምን አላችሁ? እንደምን አላችሁ? ቅድም ጌታቸው ሲያስተዋውቀኝ ለደራሲው እሳት የላሰ ገጣሚ ነው አለኝ እና ከዛ ቀጥሎ ምን አለ? ችግሩ ወሎዬ ነው አለ።
እሳት የላሰ ማለቱ በጣም ጥሩ ሆኖ ሳለ ችግሩ ወሎዬ ነው ሲል ግን ሰው ይወዳል ማለት መሰለኝ። በእርግጥም አስቸጋሪ ነው በዚህ ዘመን ሰው መውደድና ከፍቅር ውጭ ግን አማራጭ የለንም። የፍቅር ነክ ግጥምም ይዣለሁና አንድ ሶስት ተከታታይ ግጥሞችን አቀርብላችኋለሁ። ያው ወደ ሀገር ቤት ይሄዳል። ከሀገር ቤት እንደ መምጣት መጠን የሸጊቱን ባለቤት ግን እንኳን ደስ ያለህ እንኳን አደረሰ ለማለት እወዳለሁ። ጭብጨባ ያስፈልገው። እሺ። አንዳንዴ እንግዲህ በሰማይ ላይ የታዘባችኋቸው ነገሮች ይኖራሉ። የጨረቃንና የጉምን እንቅስቃሴ የከዋክብቱን ጭምርና ባለፈው ዓመት በዚህ ጊዜ በጦርነቱ ስፍራ ነበርኩኝና በዛ አካባቢ ድንገት ሌሊት የመውጣት አጋጣሚ ነበረ። የተመለከትኳቸው ነገሮች ነበሩ። ከእሱ ጋር የተያያዘ ነው። ፍቅር በሰማይ። ምሽት ወርሃ መስከረም ጨረቃ በሰማይ ደምቃ አይቷት ለካ ወደ እሷ ተግ ሰገግ እያለ ጉሙ ሰልፈኛ የእግር ሰራዊት ሲርመሰመስ ሲተራመስ እንደ አራዊት፣ እሷም ለምዳው ለካ ሳትዛነፍ ከመስመሯ ሳትገለል ከድንበሯ ጠበቀችው እንደ ጸናች እንደ በራች። ጨረቃ የጠፈር ዶቃ፣ ሁለቱ የሰማይ ጌጦች፣ ሁለቱ የጠፈር ፈርጦች፣ ሁለቱ የረጋ ባህር አረፎች ጀማመራቸው ጨዋታ። ሸማ መስሎ ጠቀለላት፣ ሞራ መስሎ ተጋረደ፣ መጣ ቁልቁል ሽቅብ ሄደ። እንደገና ተገፈፈ የሰማይ ጌጥ ተገለጠች፣ ሲገሰግስ ስታዘግም ከሸፈናት አመለጠች። ሲንከለከል ፈራ ተባ ያዝ ለቀቅ ፈቅ ፈቀቅ እያረጋት ደጇ ድረስ ተከተላት። ደጇ ደርሳ ወገግ ሲል ገባች ስቃ፣ እሱም ያኔ ተኗ በቃ።
ሸጋ ነው፣ ሸጋ ነው።
ነፋሱ የሰገረ ቀን። እዚያ ግድም ሰገደ የጤፍ ወለዳ፣ እጅ ነሳ ለነፋሱ። ባህር ዛፉ ተበሳጨ ተጎሳሰመ እርስ በርሱ። አዕዋፍ በረሩ አንዳንዶቹ፣ አንዳንዶቹ ስልተ ምቱን ተከተሉ። ቅጠሎቹ ተበጠሱ የደረቁት፣ ዚግዛግ መጡ ዚግዛግ መጡ ቅርፊቶቹ ሊገናኙ ከወደቁት። ጎንበስ ጎንበስ ቁጥቋጦውም ቀና ቀና ጎንበስ ጎንበስ ደሞ ቀጥ ክቡ ክብ ደሞ በረድ የጅብ መሳይ አረማመድ ተንዘረዘረ እስክታ ነካው ሸምበቆ አሸርጦ ቅጠሎቹን እየጎሰመ ኩዮቹን አጨብጭብ እጽዋት በሽታ ላለበት እያለ ሰበቀው። የእስክታን በሽታ እሱ ነው የሚያውቀው። እንዲህ ወዲህ ስንዴ ገብሱ አንገት ደፉ፣ ዛላቸውን ሊደብቁ ተደብቀው ሊያሳልፉ። ጥቃቅን ሳሮች በአቅማቸው ተንሰለሰሉ እንደ ትል መግቢያ ያላቸው ይመስል። እዚህ ግድም ፏፏቴው ሽቅብ ተረጨ፣ ፊቴ ላይ ተነሰነሰ፣ እርጥበቱ ልቤን ነካው ልቤ ራሰ። ሰጠሁት እጄን ዘርግቼ ቀዝቃዛ አየር እንዳሸዋ ውስጣ ውስጤን ሸረሸረኝ፣ ነፋሻ አየር ውስጣ ውስጤን በረበረኝ። ኮለኮሉኝ አየር ጣቶች ሳቅ ሳቅ አለኝ ፈንድቅ ፈንድቅ፣ ሳቅ ሳቅ አለኝ ቦርቅ ቦርቅ። መጥቶ ቆይቶ የሚሄደው ሄዶ ቆይቶ የሚመጣው ድርግም ቦግ ቦግ ድርግም የሚቃጣው ፏፏቴውና ነፋሱ ቀሚስ ግልቢያ ሲጫወቱ ልቤን አጠፋው ሳቃቸው አነሆለለኝ ድምፀቱ። ብርጉር ጦስኝ ናትራ ከርቤ የናና ሻል ዝቃቅቤ ልውስ ሽታ ሰረቀኝ ሰለበኝ ነፍሴን ነጠቀኝ ነፍሴ ስትገባ ታወቀኝ። ከሁሉ ሁሉ ቁልቋሉ ተናነቀው የያዘው ትግል በቆመበት እንደረጋ አጋም ጋር እየተዋጋ ነፋሱ ተራወጠበት ተወራጨበት በመስኩ አበቦች ተፍነከነኩ እፍ አለች እፉዬ ገላ አባራሪዋን አስከትላ ሰገረ ተነሰነሰ አገር ምድሩን አዳረሰ ነፋሱ መድረሻ ሳጣው ፍጥረቱን መድረሻ አጥቶ ለራሱ።
በጣም እኮ አሪፍ ነው። ለምን በማርያም ድገሙልኝ፣ በስላሴ ድገምልኝ። ያሁኑ በስላሴ ድገም፣ ቀስ ብለህ።
የነፋስ ጉዳይ ስለሆነ ነው ቀስ ማለት ነው።
ገብቶኝ አይ መች ጠፋኝ። ግድ የለዎትም ሸጋ ይመለሱ ይድገሙልኝ።
እሺ ተፈቅዶ ከሆነ።
ግድ የለዎትም ይመለሱ።
እሺ፣ ነፋሱ የሰገረ ቀን። እዚያ ግድም ሰገደ የጤፍ ወለዳ፣ እጅ ነሳ ለነፋሱ። ባህር ዛፉ ተበሳጨ ተጎሳሰም እርስ በርሱ። አዕዋፍ በረሩ አንዳንዶቹ፣ አንዳንዶቹ ስልተ ምቱን ተከተሉ። ቅጠሎቹ ተበጠሱ የደረቁት፣ ዚግዛግ መጡ ቅርፊቶቹ ሊገናኙ ከወደቁት። ጎንበስ ጎንበስ ቁጥቋጦውም ቀና ቀና ጎንበስ ጎንበስ ደሞ ቀጥ ክቡ ክብ ደሞ በረድ የጅብ መሳይ አረማመድ ዘረዘረ እስክታ ነካው ሸምበቆ አሸርጦ ቅጠሎቹን እየጎሰመ ኩዮቹን አጨብጭብ እጽዋት በሽታ ላለበት እያለ ሰበቀው። የእስክታን በሽታ እሱ ነው የሚያውቀው። እንዲህ ወዲህ ስንዴ ገብሱ አንገት ደፉ፣ ዛላቸውን ሊደብቁ ተደብቀው ሊያሳልፉ። ጥቃቅን ሳሮች በአቅማቸው ተንሰለሰሉ እንደ ትል መግቢያ ያላቸው ይመስል። እዚያ ደግሞ ፏፏቴው ሽቅብ ተረጨ፣ ፊቴ ላይ ተነሰነሰ፣ እርጥበቱ ልቤን ነካው ልቤ ራሰ። ሰጠሁት እጄን ዘርግቼ፣ ቀዝቃዛ አየር እንዳሸዋ ውስጣ ውስጤን ሸረሸረኝ፣ ነፋሻ አየር ብቻዬን በረበረኝ። ኮለኮሉኝ የአየር ጣቶች፣ ሳቅሳቅ አለኝ ፈንድቅ ፈንድቅ፣ ሳቅሳቅ አለኝ ቦርቅ ቦርቅ። መጥቶ ቆይቶ የሚሄደው፣ ሄዶ ቆይቶ የሚመጣው፣ ድርግም ቦግ ቦግ ድርግም የሚቃጣው ፏፏቴውና ነፋሱ ቀሚስ ግልቢያ ሲጫወቱ ልቤን አጠፋው ሳቃቸው አነሆለለኝ ድምፀቱ። ብርጉር ጦስኝ ናትራ ከርቤ የናናሻን ዝቃቅቤ ልውስ ሽታ ሰረቀኝ ሰለበኝ ነፍሴን ነጠቀኝ ነፍሴ ስትገባ ታወቀኝ። ከሁሉ ሁሉ ቁልቋሉ ተናነቀው ያዘው ትግል በቆመበት እንደረጋ አጋም ጋር እየተዋጋ ነፋሱ ተራወጠበት ተወራጨበት በመስኩ አበቦች ተፍነከነኩ። እፍ አለች እፉዬ ገላ አባራሪዋን አስከትላ ሰገረ ተነሰነሰ አገር ምድሩን አዳረሰ ነፋሱ መድረሻ ሳጣው ፍጥረቱን መድረሻ አጥቶ ለራሱ። እሺ፣ እስክታ ባይ የመጨረሻው ግጥም ነው። አርፌ የቆምኩትን ዛፍ ገስግሶ ሲገፈትረኝ ሲታገለኝ ሊጥለኝ እጅ እግር ትከሻዬን አንገት ወገቤን እየሳበ ልክ እንደሱ እንደራሱ ሲያጥመነምነኝ ነፋሱ ሲሰብቀኝ እንደ ወሎዬ ሲያዘመኝ እንደ ቦረኔ ሲያስረግጠኝ እንደ ራያ ሰው ሲያንዘረዝረኝ እንደ ጎጃሜ አንዳንዴም መገን መገን አስደንግጦ ለመጀገን ወገብ ሰበቃ ዋንጫ ልቅለቃ ብቅ ጥልቅ በርከክ ሰከክ እንደ ገበየው ፉከራ እንደ ተንቤኖች እሽክትር እንደ ላስቶች ሶራ ሶራ እንደ ጋሞዬ እንደ ጉራጌ እንደ ጎንደር እንደ ምንጃር እንደ ሲዳማ ሐረርጌ እሆናለሁ ያደርገኛል። ነፋስ እየነፈሰ ሊጥለኝ ስግር ሲለኝ በጉባኤ እንዴት ያለው ዘፋኝ አረገኝ፣ እንዴት ያለው እስክታ ባይ።